ይህ የሐኪሙ ሉቃስ ሾው ፕሮግራማችን ነው። የ intermittent fasting ጾም ጥቅም አለው ወይ? ብዙዎቻችሁ እንግዲህ የሚመስላችሁ ጾም ጨጓራን ይጎዳል፣ ጾም በምንጾምበት ጊዜ አንድ ትልቅ ለጤናችን ጠቃሚ የሆነ process ይካሄዳል። አዎ፣ መጾም የሌለባቸው ሰዎች አሉ። ይሄ ማለት ግን በአግባቡ የምንጾመውን አጿጿም ነው እንጂ በረሃብ ለረጅም ጊዜ እየተቀጣን የምናሳልፈው ማለት አይደለም። የሚጠቅመውም ደግሞ ለልጆች እድገትና ለአጥንት ርዝማኔ በጣም የሚጠቅም ሆርሞን ነው። ጾም እንዴት ነው ለጤና ጠቀሜታን የሚያመጣው የሚለውን ነገር የምንወያይ ይሆናል። ሻሎም ቅዱሳን፣ እንደምን ሰነበታችሁ? ይህ በጎስፕል ቲቪ ተዘጋጅቶ የሚቀርብላችሁ የሐኪሙ ሉቃስ ሾው ፕሮግራማችን ነው። በዚህ ፕሮግራማችን የተለያዩ ጤናና ጤና ነክ ነገሮችን እንዳስሳለን። ለዛሬ ደግሞ አዲስ ርዕስ ላይ ተዘጋጅቼላችሁ መጥቻለሁ። እሱን የማቀርብላችሁ ይሆናል። ቆይታችሁን ከኛ ጋር አድርጉ በማለት የምጋብዛችሁ እኔ ዶክተር ናርዶስ ወርቅነህ ነኝ። መልካም ጊዜ። ለዛሬ ይዤላችሁ የመጣሁት ርዕስ ስለ ጾም ይሆናል። ጾም በ medical term ኡ ምንድን ነው የምንለው? ለጤናችን ይጠቅማል ወይስ ጉዳቱ ያመዘነ ነው? ደግሞ ጾም እንዴት ነው ለጤናችን የሚጠቅመው የሚለውን አብረን የምንወያይ ይሆናል። ቆይታችሁን ከኛ ጋር እንድታደርጉ በድጋሚ ጋብዛችኋለሁ። በ medical term ኡ እንግዲህ intermittent fasting እንለዋለን። በአማርኛ ስንተረጉመው ለጤና የሚጠቅም ጾም ማለት እንችላለን ማለት ነው። Intermittent fasting ወይም ጾም ስንል ሰዓት ገድቦ በመመገብ ጾምንና ምግብን በማፈራረቅ የምንመገበው የአመጋገብ ስርዓት ወይም የህይወት ዘይቤ ነው። ጾም እንግዲህ የተጀመረው ሰዎች ከውፍረት ጋር በተያያዘ ክብደትን ለመቀነስ ሲባል የተለያዩ የ diet አይነቶችን ይጠቀማሉ እና ከዚህ በመነሳት እንግዲህ አንዳንዴ ካሎሪን በመቀነስ፣ የሚመገቡትን የምግብ መጠን በመቀነስ የተጀመረ አይነት ሲሆን፣ አሁን ግን ይሄ አይነቱ ጾም ዛሬ የምንወያየው ወይም intermittent fasting more የሚያተኩረው መቼ መመገብ አለብን የሚለው ላይ ትኩረት የሚያደርግ ይሆናል ማለት ነው። ጾም የተጀመረው ውፍረትን ለመቀነስ ካለው ጠቀሜታ አንጻር ሲሆን፣ በአሁኑ ጊዜ ጾም ውፍረትን ከመቀነስ ባሻገር ትልቅ የጤና ጠቀሜታ እንዳለው የተለያዩ ጥናቶች ያሳያሉ። እንግዲህ የውፍረት መኖር ለተለያዩ ስር የሰደዱ በሽታዎች ልክ እንደ ስኳር በሽታ፣ ለግፊት በሽታ፣ ለልብ በሽታ፣ ለካንሰር እንደ መንስኤ ይጠቀሳል እና ሰዎች ውፍረትን ለመቀነስ ምን ማድረግ አለብን በማለት ነው እንግዲህ ይህንን intermittent fasting የተፈለሰፈው ማለት ነው። ታሪካዊ አመጣጡን እንግዲህ ስንመለከት በተለያዩ የሃይማኖት ተቋማት የተለያየ አይነት የጾም አይነት አለ። ለምሳሌ ሙስሊሞች ለአንድ ወር ያህል በረመዳን ጾም ጊዜያቸውን ያሳልፋሉ። እንዲሁም ደግሞ ኦርቶዶክሶች የገና ጾም፣ የፋሲካ ጾም እየተባለ የተለያየ አይነት የአጽዋማት አይነቶች አሏቸው። ይሄ እንግዲህ ሰዎች መንፈሳዊውን ዓለም ለመገናኘት ሲሉ የሚያደርጓቸው የጾም አይነቶች ናቸው። ከዚህ በተጨማሪ ደግሞ ከእንስሳት ራሱ ጾምን የሚጾሙ እንስሳቶች አሉ። ለምሳሌ እንደ ውሻንና ድመትን፣ የቤት እንስሶችን ብንመለከት የሆነ ሰውነታቸው ላይ ጉዳት በሚያጋጥማቸው ጊዜ የሚያደርጉት ነገር ምንድን ነው? ለረጅም ሰዓት ምግብ ሳይበሉ በመጾም ጥቅልል ብለው በመተኛት healing ኣቸውን ወይም የመዳን አቅማቸውን ቶሎ recover እንዲያደርጉ ይረዳቸዋል ማለት ነው። ቤንጃሚን ፍራንክሊን የተባለ ሰው ሲናገር ስለ ጾም ምንድን ነው ያለው? "The best medicine is resting and fasting" ይላል። ለጤናችን ጥሩ የሚባለው መድኃኒት ማረፍና መጾም ነው ብሏል ማለት ነው። በምናርፍበት ጊዜ ቶሎ healing እንደሚካሄድ ለማመልከት የተናገረው ንግግር ነው ማለት ነው። ሌላው እንግዲህ ስንት አይነት የጾም አይነት አሉ የሚለውን የምንመለከት ይሆናል። So intermittent fasting ላይ ሶስት አይነት የጾም አይነቶች አሉ። Intermittent fasting አለ። እነዚህ ደግሞ አንደኛው alternate day fasting የምንለው ነው። ይሄ ማለት ቀን እየዘለሉ ሰዎች የሚጾሙበት የጾም አይነት ነው። ዛሬ normal አመጋገብ ይመገባሉ። በሚቀጥለው ቀን ደግሞ ምንም ሳይመገቡ ከዛ በሶስተኛው ቀን የሚመገቡት አይነት alternate day fasting እንለዋለን። የሁለተኛው ደግሞ 5 to 2 fasting የምንለው ነው። ይሄ ለ5 ቀናቶች normal አይነት አመጋገብን በመመገብ ማሳለፍ እና 2 ቀናቶችን መጾምን ያመላክታል ማለት ነው። በእነዚህ በ2 ቀናቶች የሚመገቡት የምግብ መጠን ከ500 ኪሎ ካሎሪ በታች መሆን አለበት ማለት ነው። ሌላው ሶስተኛው አይነት የጾም አይነት daily time restricted fasting የምንለው ነው። በየቀኑ ይሆንና ግን ሰዓቱን adjust በማድረግ የሚጾም አይነት ጾም ነው። ይሄ daily time restricted fasting የምንለው 16:8 የሚል መመሪያ ይከተላል ማለት ነው። ለ16 ሰዓት በጾም ይታለፍና ለ8 ሰዓት ውስጥ ባለው gap ብቻ ምግብ መመገብ ይሆናል ማለት ነው። ይሄንን በቀላሉ ስንመለከተው ማለት ነው፣ ሰዎች ጠዋት 12 ሰዓት ላይ ቁርሳቸውን ቢመገቡ ልክ ወደ 8 ሰዓት አካባቢ ደግሞ ምሳቸውንም እራታቸውንም አንድ ላይ ቢመገቡ ከ8 ሰዓት በኋላ ምንም ሳይመገቡ እንደገና ደግሞ ዞሮ 12 ሰዓት ላይ ሲመጣ 16 ሰዓት መጾማቸውን ያመላክታል ማለት ነው። በእንደዚህ አይነት መልኩ ሊጾም ይችላል። ወይም ደግሞ አንዳንድ ጊዜ ምን ይደረጋል? ጠዋት 2 ሰዓት ላይ ቁርስ ቢበላና ምሳው የሚበላው ምሳውን ከእራት ጋር አስታኮ ልክ 10 ሰዓት ላይ፣ ከቀኑ 10 ሰዓት ላይ ቢመገቡ፣ መመገብ ያለብን ተመራጩ ሰዓት ምንድነው? Active ሆነን የምንውልበትን፣ በተለይ ደግሞ የቀኑን ሰዓት እንቅስቃሴ የምናደርግበትን የቀኑን ሰዓት ላይ ነው ማለት ነው። ስለዚህ ከ2 ሰዓት ቁርስ ከተመገቡ 10 ሰዓት ላይ እራትና ምሳም ቢመገቡ አንድ ላይ፣ ይሄ ከዛ በኋላ ምንም ሳይመገቡ ቢያሳልፉ 16:8 አይነት የጾም አይነት ይሆናል ማለት ነው። ለምሳሌ 12-12 የሚባል አይነት የጾም አይነት አለ። ይህ 12 ለ12 ሰዓት በጾም የምናሳልፍበት ጊዜ ሲሆን ለ12 ሰዓት ደግሞ በ12 ሰዓት gap ውስጥ የምንመገብበትን ጊዜ ይወስናል ማለት ነው። ሌላው ደግሞ 14-10 የምንለው የጾም አይነት ነው። እንደዚህ አይነቱ የጾም አይነት ለ14 ሰዓት በጾም የምናሳልፍበት እና ለ10 ሰዓት ባለው ገደብ ውስጥ ደግሞ የምንመገብበትን የአመጋገብ አይነት ይወክላል ማለት ነው። ሌላኛው ደግሞ 20 ለ4 የምንለው ነው። ለ20 ሰዓት የምንጾምበትና በ4ቷ ሰዓት gap ውስጥ ብቻ የምንመገብበት ነው። ይሄ በውጭ ሀገር በተለይ በአሜሪካን ባሉ ሀገሮች the warrior diet ይባላል። 20 ሰዓት በሙሉ በመጾም የሚያሳልፉበትን እና በ4 ሰዓቷ ብቻ የሚመገቡበትን የአመጋገብ ዘዴ ይወክላል ማለት ነው። ይሄ በተለይ ደግሞ በድሮ ጊዜ hunters እና gatherers በሚባሉት አዳኞች በሚያድኑበት ጊዜ የተለመደ የአመጋገብ አይነት ነው። 20ውን ሰዓት በስራ ላይ ወይም አደን በመውጣት ያሳልፋሉ። ከዛ በ4 ሰዓት gap ውስጥ ብቻ ይመገባሉ ማለት ነው። ሌላው ደግሞ OMAD የሚባል ነገር ሰምታችሁ ሊሆን ይችላል። OMAD ማለት one meal a day ማለት ነው፣ ሲተነተን ማለት ነው። በቀን አንድ ጊዜ በመመገብ የምናሳልፍበት የአመጋገብ አይነት ነው ማለት ነው። ይሄ ረጅሙን ሰዓት በጾም እናሳልፋለን፣ ግን በቀን አንዴ ብቻ ከተለያዩ አይነት ንጥረ ነገሮች የተዋቀረ ምግብን በመመገብ የምናሳልፍበት ጊዜ ይሆናል ማለት ነው። ሰዎች እንደዚህ አይነት አመጋገብ በሚመገቡበት ጊዜ አብዛኛውን ጊዜ በተለይ ለእርጅናን ይከላከላል። ከዛ ደግሞ ጤናማም ሆነው ለረጅም ጊዜ እንዲኖሩ ያደርጋቸዋል ማለት ነው። So እነዚህ የጾም አይነቶች ናቸው። ጾም በምንጾምበት ጊዜ አንድ ትልቅ ጠቃሚ የሆነ ነገር ይካሄዳል። ያም ደግሞ ምን እንደሆነ ከእረፍት በኋላ የምንነጋገር ይሆናል። አብራችሁን ቆዩ። So ጾም በምንጾምበት ጊዜ ምንድን ነው የሚካሄደው ስንል ሰውነታችን የሚያደርገው ነገር metabolic switching የሚባል process ይካሄዳል ማለት ነው። ያ ማለት ምን ማለት ነው? ሰውነታችን ለኃይልነት ምንጭ የሚጠቀመው የነበረው ግሉኮስን ሲሆን ያም የሚገኘው ደግሞ ከምንበላቸው ምግቦች በመፈጨት ሲሆን ልክ በምንጾምበት ጊዜ ደማችን ውስጥ ያለው የደም የግሉኮስ መጠን ይወርዳል። በዚህ ጊዜ ሰውነታችን ምን ያደርጋል? ወደ ተጠራቀመው የስብ ክፍል በመሄድ እዛ ጋር ያሉትን ስቦች ወደ free fatty acid ወደምንላቸው ንጥረ ነገሮች በመቀየር ከዛም ደግሞ እነዛ free fatty acid ኦች ደም ውስጥ በመግባት ketone bodies የተባሉ ነገሮችን እንዲመረት ያደርጋል ማለት ነው። ይህ ketone bodies ናቸው እንግዲህ ለሰውነታችን በምንጾምበት ጊዜ እንደ ኃይል ምንጭ በመሆን የሚያገለግሉት ማለት ነው። Metabolic switching እንዴት ይሰራል ስንል አራት ደረጃዎች አሉት። የመጀመሪያው ደረጃ fed state የምንለው ወይም ምግብ በምንመገብበት ጊዜ ያለውን process ነው ማለት ነው።
ምግብ ወዲያው እንደበላን ካርቦሃይድሬት ሊሆን ይችላል፣ ፕሮቲን ሊሆን ይችላል፣ ወይም ደግሞ ስብነት ያላቸውን ምግቦች ሊሆን ይችላል። ሰውነታችን ከተቀበለና ከፈጫቸው በኋላ ምንድነው ወደ ግሉኮስነት በመቀየር በደማችን ውስጥ ይሄ ግሉኮስ ንጥረ ነገር ለህዋሶቻችን እንዲደርስ ይሆናል ማለት ነው። ይሄ ከደማችን ውስጥ ያለው ግሉኮስ ከመጠን በላይ ከሆነ፣ ከምንፈልገው መጠን በላይ ከሆነ ሰውነታችን ምን ያደርገዋል? ወደ ማጠራቀም ሂደት ውስጥ ይከተዋል ማለት ነው። ያ እንዲጠራቀም፣ ግሉኮስ እንዲጠራቀም ደግሞ የሚያደርገው ኢንሱሊን የተባለ ሆርሞን አለ። ኢንሱሊን የተባለ ሆርሞን ሴሎቻችን እነዚህ ግሉኮስን በመቀበል ወደ ውስጣቸው በማስገባት በስብ መልክ ቀይረው እንዲያጠራቅሙት ወይም fat እንዲሰሩ ያደርጋቸዋል ማለት ነው። ሁለተኛው ደረጃ ምንድን ነው የሚሆነው? Fasting state ወይም የጾም ወቅት ነው። በዚህ ጊዜ ምግብ በማንመገብበት ሰዓት ያለውን ነው ማለት ነው። በዚህ ጊዜ ምንድን ነው የሚሆነው? ሰውነታችን ለችግር ጊዜ ብሎ ያጠራቀመውን መጀመሪያ ላይ ጉበታችን ላይ በ glycogen መልክ የሚቀመጥ የግሉኮስ መጠን አለ። የተቀጣጠሉ ግሉኮሶች አንድ ላይ በመጠራቀም glycogen ን በጉበታችን ላይ form ያደርጋሉ ማለት ነው። ያንን በመሰባበር ወይም በማቅለጥ ለሰውነታችን የ energy ወይም የኃይል ምንጭ እንዲሆኑ ያደርጋል ማለት ነው። ሶስተኛው state እንግዲህ shift to fat ይሆናል። ወደ ስብ፣ ከ glycogen ወደ ስብነት ይመጣል ማለት ነው። በዚህ እንግዲህ ጾሙ እየቀጠለ እየቀጠለ ከ8 ሰዓት በላይ፣ ከ12 ሰዓት፣ ከ8 እስከ 12 ሰዓት በላይ በሚሆንበት ጊዜ ምንድን ነው የሚሆነው? ሰውነታችን በተለይ ቦርጭ አካባቢ የተጠራቀመውን ስብ በማቅለጥ ወደ ጉበታችን በ free fatty acid መልኩ እንዲሄድ ያደርጋል ማለት ነው። ከዛ በኋላ አራተኛው ደረጃ የሚሆነው ketone body production ነው። ይህ ketone body production ማለት የቀለጠው ስብ በ free fatty acid መልክ ወደ ጉበታችን ከሄደ በኋላ ጉበታችን ውስጥ የተለያዩ የማቅለጥ process ኦችን በማካሄድ ketone bodies እንዲመረቱ ያደርጋል ማለት ነው። ስለዚህ እነዚህ ketone bodies አንደኛ ለአእምሯችን፣ በምንጾምበት ጊዜ ለአእምሯችን እንደ ኃይል ምንጭነት ያገለግላሉ። ለጡንቻችንም፣ ለተለያዩ የሰውነት ክፍሎቻችን፣ ለሳምባችን፣ ለልባችን እንደ ኃይል ምንጭነት በመሆን ያገለግላሉ ማለት ነው። ከዚህ በተጨማሪ እንግዲህ ketone bodies የተለያየ ሌላ ጥቅም ስላላቸው እንደ signaling molecule በመሆን ያገለግላሉ። ያ ማለት ምንድን ነው? የ ketone መመረት የተለያዩ ንጥረ ነገሮችን ወይም ሆርሞኖችን ወይም ፕሮቲኖችን እንዲመረቱ በማድረግ አንደኛ የተለያዩ ጥቅሞችን ለሰውነታችን ይሰጠናል ማለት ነው። ለምንድን ነው ይህ metabolic switching? ይሄ እንግዲህ ትልቅ process ነው በሰውነታችን ውስጥ የሚካሄደው እና ይሄ metabolic switching እንግዲህ ጥቅሙ ምንድን ነው ስንል አስበንም ይሁን ሳናስብ በረሃብ በምናሳልፍበት ጊዜ ሰውነታችን የኃይል ምንጭ አድርጎ ይጠቀመዋል። ከዛ በተጨማሪ ግን አስበን ይሄ ለጤና የሚጠቅመውን intermittent fasting ብለን በምንጾምበት ጊዜ ሰውነታችን energy ን ከ ketone ያገኛል ማለት ነው። እንግዲህ እነዚህ ketone bodies ለኃይል ምንጭነት በምንጠቀማቸው ጊዜ የሚለቋቸው ተረፈ ምርቶች አሉ። ከግሉኮስ በምንጠቀምበት ጊዜ ከሚወጣው ተረፈ ምርት አንጻር እነዚህ በ ketone bodies የሚወጡት ተረፈ ምርቶች በጣም ትንሽ ስለሆኑ፣ ለሰውነታችንም ብዙ የማይጎዱ ስለሆኑ እንደ efficient የኃይል አማራጭ ተደርገው ይቆጠራሉ ማለት ነው። እንግዲህ አሁን ወደ ዋናው ሰዓት ደርሰናል። የ intermittent fasting ጾም ጥቅም አለው ወይ? ብዙዎቻችሁ እንግዲህ የሚመስላችሁ ጾም ኧረ ጨጓራን ይጎዳል ወይም ደግሞ የምግብ እጥረት ያስከትላል ብላችሁ የምታስቡ ሰዎች ልትኖሩ ትችላላችሁ። ያ ይሄ እንግዲህ የድሮ ድሮ የነበረ እውነታ ነው። ጨጓራ ሊጎዳ ይችላል። ያው በአግባቡ ካልተጠቀምነው ወይም ጾሙን በአግባቡ ካላካሄድነው እውነት ነው ሰውነታችንን ሊጎዳ ይችላል። ግን በአግባቡ እና በስነ ስርዓት ሰውነታችንን እየሰማን የምናካሄደው ከሆነ በጣም ጠቀሜታ አለው። እንግዲህ ጠቀሜታውን የምናይ ይሆናል። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ጥቅሞች ምንድን ናቸው ስንል የመጀመሪያው ጥቅሙ እንግዲህ ከእርጅና ጋር የተያያዘ ሲሆን የሚጾሙ ሰዎች እድሜያቸው የእድሜ እርዝማናቸው ከማይጾሙ ሰዎች ጋር በሚነጻጸርበት ጊዜ የሚጾሙ ሰዎች ረዘም ያለ አማካይ የእድሜ ጊዜ ያላቸው፣ እርጅናንም ደግሞ ይከላከላል። ይህን እንግዲህ የሚያደርገው በምንጾምበት ጊዜ ምንድነው የሚፈጠረው? ሰውነታችን autophagy የሚለውን ወይም ደግሞ ሴሎቻችን ያረጁ ሴሎችን የሚያስወግዱበት ስርዓት ይካሄዳል ማለት ነው። ምንም በማንበላበት ጊዜ ሰውነታችን ያረጁ ህዋሶችን ከሰውነታችን እንዲወገዱ ከዛ ደግሞ በአዳዲስ ህዋሶች እንዲተኩ ስለሚያደርግ ያ እርጅናን የመከላከል ጥቅም አለው። ሌላው ደግሞ የ growth hormone የተባለው የዚህ ሆርሞን እንዲመረት ያደርጋል ማለት ነው። ይሄ growth hormone ብዙ ጊዜ የሚመረተው በልጆች ላይ ነው። የሚጠቅመውም ደግሞ ለልጆች እድገትና ለአጥንት እርዝማኔ በጣም የሚጠቅም ሆርሞን ነው። አጥንት ግን ከተዘጋ በኋላ ልጆች ላይ ይሄ ብዙ አይመረትም። አዋቂዎች ላይ የሚመረትበት ግን የራሱ means አለው። አንደኛው በእንቅልፍ ወቅት ሊመረት ይችላል። ሌላው ደግሞ stress በምናረግበት ጊዜ ወይም ደግሞ exercise በምናረግበት ጊዜ እና ሌላ ወሳኝ ሰዓት የደማችን የግሉኮስ መጠን በሚወርድበት ጊዜ የዚህ የ growth hormone ይመረታል ማለት ነው። ስለዚህ የዚህ የ growth hormone መመረት ጥቅሙ ምንድን ነው? አንደኛ ስብ እንዲቀልጥ ትልቅ አስተዋጽኦ አለው። ሰውነታችን ላይ የተከማቸው ስብ እንዲቀልጥና ጡንቻችንን preserve ለማድረግ ወይም ጥሩ ጡንቻ እንዲኖረን ይጠቅማል ማለት ነው። ከዛ በተጨማሪ ደግሞ ይሄ insulin like growth factor 1 የተባለ ሆርሞን እንዲመረት ያደርጋል ማለት ነው። የዚህ ሆርሞን ደግሞ ሰውነታችን ራሱን እንዲያድስና እንዲገነባ እድልን ይሰጠዋል። በዚህ ምክንያት እርጅናን ይከላከላል ማለት ነው። የተለያዩ እንግዲህ ጥናቶችም እንደሚያሳዩት ከሆነ አይጦች ላይ በተደረገ ጥናት የሚጾሙ በጾም ያሳለፉ ወይም intermittent fasting ውስጥ የነበሩ አይጦች ካልጾሙት ጋር በሚነጻጸሩበት ጊዜ ከ14 እስከ 45% life span ኣቸው እንደረዘመ ያመላክታል ማለት ነው። Immune system የምንለውን ወይም በሽታ የመከላከል ስርዓታችንን እንዲገነባ ያደርገዋል ማለት ነው። ነጭ የደም ሴሎቻችን በጾም በምናሳልፍበት ወቅት ራሳቸውን በማደስ ያረጁ ህዋሶች ከሰውነታችን እንዲወገድ በማድረግ በተጨማሪ ደግሞ እንደ ባክቴሪያ ቫይረስም ካለ ከሰውነታችን እንዲወገድ በማድረግ immune system ኣችን ወይም በሽታ የመከላከል አቅማችን በደንብ የተገነባ እንዲሆን ያደርጋል ማለት ነው። ሌላው ደግሞ በአካልና በአእምሮ ላይ ያለውን ጠቀሜታ በጥናቶች እንደተመዘገበው ከሆነ ማለት ነው ክብደታቸው ተመሳሳይ ሆኖ fasting state ላይ ያሉ በ fasting የሚያሳልፉ አይጦች እና normal አበላል የሚመገቡትን በሚያወዳድሩበት ጊዜ እነዚህ በ fasting የሚያሳልፉት አንደኛ በእንቅስቃሴ ወቅት የተሻለ ብቃት እንዳላቸው፣ ሚዛናቸውን በደንብ መጠበቅ እንደሚችሉ ታውቋል ማለት ነው። ቅልጥፍናቸውም በጣም የተሻለ ነው። ከዚህ በተጨማሪ ደግሞ የማስታወስ ብቃታችንን፣ አእምሯችን ላይ የማስታወስ ብቃታችንን በተለይ ደግሞ spatial memory የምንለውን አዳዲስ ነገሮችን ለመማር፣ የተማርነውን ነገር ለመያዝ እና ወዲያው ለማስታወስ የሚረዳን ነው። ከዛ በተጨማሪ working memory ን ያሻሽላል። ከዛ associative memory ላይ ነገሮችን የማያያዙ ነገሮችን አያይዘን እንድናስታውስ ይጠቅመናል ማለት ነው። Fast በምናረግበት ጊዜ አይምሯችን በጣም fast የሆነ ወይም active የሆነ ጭንቅላት እንዲኖረን ያደርጋል ማለት ነው። ለመማርም ትምህርት ለመያዝም ጠቀሜታ አለው ማለት ነው። ይሄ ማለት ግን በአግባቡ የምንጾመውን አጿጿም ነው እንጂ በረሃብ ለረጅም ጊዜ እየተቀጣን የምናሳልፈውን ማለት አይደለም ማለት ነው።
Growth hormone። ሆርሞን ማለት ኬሚካል ሲሆን በሰውነታችን ውስጥ በመመረት ትዕዛዝን ከአንድ ህዋስ ወደ ሌላ ህዋስ ለማስተላለፍ ይጠቅማል። Growth hormone pituitary ከተባለ የአንጎል ክፍል በመመረት የአጥንት፣ የጡንቻና የውስጥ አካላቶቻችን እንዲያድጉ የሚያደርግ የሆርሞን አይነት ነው። የ growth hormone እጥረት pituitary የተባለው የአንጎል ክፍላችን ላይ ችግር በሚኖርበት ወቅት ይከሰታል። የዚህ ሆርሞን እጥረት በጣም አልፎ አልፎ የሚከሰት ሲሆን ከ10,000 ሰዎች ውስጥ አንድ ሰው በዚህ ህመም ሊጠቃ ይችላል። ከሴቶች ይልቅ ወንዶች ላይ የተለመደ ነው። ከትንሽ እጥረት አንስቶ እስከ ከፍተኛ እጥረት ሊዳርግ ይችላል። በዚህ ሆርሞን እጥረት በሚጠቁበት ወቅት ልጆች ከእድሜ ኩዮቻቸው አንጻር በቁመት አጭር የሚሆኑ ሲሆን እያንዳንዱ የሰውነት አካል ተመጣጣኝ ሲሆን ጤናማ የፊት ቅርጽ እናም ጤናማ የማሰብ ችሎታ አላቸው።
ለዚህ አንዱ ምሳሌ የሚሆነው ሊዮኔል ሜሲ የተባለው የአርጀንቲና እግር ኳስ ተጫዋች ነው። በልጅነቱ ከእድሜ ኩዮቹ አንጻር አጭር የነበረ ሲሆን በጊዜው 1.25 ሴንቲሜትር የነበረ ሲሆን የተለያዩ ምርመራዎችን ተመርምሮ የ growth hormone እጥረት እንዳለበት ተረጋግጧል። በ11 ዓመቱ 1.32 ሴንቲሜትር የነበረ ሲሆን ይህ ቁመት ተመጣጣኝ የነበረው ከእርሱ በእድሜ በሁለት ከሚያንስ ሰው ጋር ነው። የ growth hormone እጥረት መኖሩ በእድገቱና በሙያው ላይ ትልቅ ተጽዕኖ ያሳደረ ነበረ። የዚህ ሆርሞን ማጠር የጡንቻና የውስጥ አካል ማደግን ይገታል። የዚህን ሆርሞን ችግር ለመግታት ሲባልም የ growth hormone ሕክምና ይወስድ ነበረ። ሊዮኔል ሜሲ የ growth hormone ን ከወሰደ በኋላ ከ28 እስከ 35 ሴንቲሜትሮችን እንደጨመረ ይናገራሉ። ይህ growth hormone በዋናነት የሚጠቅመው metabolism ኣችንን ለመቆጣጠርና በተጨማሪም ደግሞ አጥንታችንና ጡንቻችን ላይ ትልቅ ተጽዕኖን ያሳድራል። Metabolism ን በመቆጣጠር ረገድ ስብን ለማቅለጥ የሚረዳ ሲሆን ፕሮቲን ደግሞ እንዲመረትና ህዋሶቻችን amino acid ን ወደ ውስጣቸው እንዲያስገቡ በማድረግ ይሰራል።
ሌላው ደግሞ እነዚህ ketone bodies እንደነገርኳችሁ signaling molecule በመሆን ያገለግላሉ። ያ ማለት ምንድን ነው? የእነሱ መመረት የሚያነቃቃቸው ንጥረ ነገሮች አሉ ማለት ነው። ከነዚህ አንዱ brain derived neurotrophic factor የምንለውን ንጥረ ነገር ነው ማለት ነው። ይሄ በሚመረትበት ጊዜ ለነርቮቻችን በጣም ጠቀሜታ አለው። ስለዚህ ከዚህ ጋር በተያያዘ ከእድሜ ጋር ተያይዘው የሚመጡትን እንደ neurodegenerative disease የምንላቸውን፣ ከእርጅና ጋር ተያይዘው የሚመጡ እንደ Alzheimer's disease ማለትም የመርሳት በሽታ፣ እንደ Parkinson's disease ከነርቭ ጋር ተያይዞ የሚያንቀጠቅጥ በሽታ ነው። ስለዚህ እነዚህን ህመሞች የመከላከል ጥቅም አለው ማለት ነው። እነዚህ በሽታዎችን የማገርሸት አቅማቸውንም ይከላከልልናል ማለት ነው። ከዚህ በተጨማሪ እንግዲህ ቀጥታ ስብ ስለሚቀልጥ ውፍረትን መከላከል ወይም ውፍረትን መቀነስ እንችላለን ማለት ነው። ሌላው ደግሞ ስኳር ህመምና insulin resistance ን ይከላከልናል። በተለይ insulin resistance ስንል ምንድነው? ቅድመ ስኳር ያለ ሁኔታ ማለት ነው። ይሄ ምንድን ነው የሚሆነው? ምግብ በምንመገብበት ጊዜ ያው ካርቦሃይድሬት በመፈጨት ወደ ሰውነታችን ውስጥ ይገባል። ወደ ህዋሶቻችን እንዲገባ የሚያደርገው ኢንሱሊን የተባለው ሆርሞን ነው። ኢንሱሊንን እንግዲህ እንደ በር መክፈቻ ቁልፍ አስቡትና ልክ ግሉኮስ በሚመጣበት ጊዜ ህዋሶቻችን ኢንሱሊን በሚኖርበት ጊዜ ይከፍታሉ። ስለዚህ ግሉኮስ ወደ ህዋሶቻችን በመግባት በ glycogen ወይም ደግሞ በ fat መልክ እንዲጠራቀም ያደርጉታል ማለት ነው። ይሄ ግን እየተደጋገመ በሚመጣበት ጊዜ insulin resistance የምንለው ወይም ቅድመ ስኳር የምንለው ነገር ይከሰታል። ያ ማለት ምንድን ነው? ህዋሶቻችን በተለያዩ ችግሮች ምክንያት ለከፍተኛ ስኳር በሚጋለጡበት ጊዜ ኢንሱሊን ቢመጣም እሺ ብለው ላይከፍቱ ይችላሉ ማለት ነው። ኢንሱሊኑ አለ፣ ግን ህዋሶቻችን ቁልፉን አይከፍቱም። ስለዚህ ስኳር በደማችን ውስጥ ለረጅም ጊዜ ተከማችቶ ይቀመጣል። ከምንፈልገው በላይ ሲሆን ያ ሰው በስኳር ምልክቶችና በዛ ህመም ተጠቃ እንላለን ማለት ነው። ስለ ስኳር ህመም በሚቀጥለው ጊዜ እሰራላችኋለሁ። ስለዚህ intermittent fasting ስኳርንና ቅድመ ስኳርን የመከላከል ጥቅም አለው ማለት ነው። ሌላው የልብንና የደም ዝውውርን ያሻሽላል። ያ ማለት ምንድን ነው? በ intermittent fasting በጾም በሚያሳልፉበት ጊዜ አንደኛ የልብ ምታቸው ይቀንሳል፣ ከዛ የልብ ግፊታቸውም ይቀንሳል። ስለዚህ ይሄ ለልብ ዝውውርን የልብ ምትንን በማሻሻል ጤናማ ሆነው እንዲኖሩ ያደርጋል። ይሄ እንግዲህ የሚካሄድበት mechanism ምንድን ነው? Brain derived neurotrophic factor ብለን የጠቀስናቸው እነዛ ንጥረ ነገሮች አእምሯችን ውስጥ በመግባት cholinergic neurotransmitter የተባሉትን activate ያደርጓቸዋል ወይም እንዲነቃቁ ያደርጋቸዋል። ስለዚህ ይሄ cholinergic የተባለው neurotransmitter ደግሞ በልባችን ላይ የሚያመጣው effect ምንድን ነው? የልብ ምት እንዲቀንስ ያደርጋል። የልብ ግፊት እንዲቀንስ ያደርጋል። ከዚህ ጋር በተያያዘ ለልባችን ጠቃሚ ሆኖ ተገኝቷል ማለት ነው። ከዛ በተጨማሪ ግን ስብ በሚቀልጥበት ጊዜ ይሄ ኮሌስትሮል መጠንም ይቀንሳል። ያ LDL በተለይ ደግሞ በደማችን ውስጥ መጥፎ ኮሌስትሮል የምንለው LDL መጠን እንዲወርድ በማድረግ፣ ይሄ ደግሞ በልባችን የደም ስሮች ላይ ቅባት እንዳይከማች በማድረግ የደም ስሮቻችን እንዳይጠቡ ያደርጋል። ስለዚህ የደም ዝውውር በአግባቡ ተካሄደ ማለት ለልባችን በጣም ጥሩ ነው ማለት ነው። ከዚህ በተጨማሪ እንግዲህ inflammation ን ይቆጣጠርልናል። ማለት በ intermittent fasting ወይም በጾም በምናሳልፍበት ጊዜ ህዋሶቻችን የመቆጣት አቅማቸውን፣ በተለይ ደግሞ ባዕድ ንጥረ ነገሮች በሚገቡበት፣ ወደ ሰውነታችን በሚገቡበት ጊዜ እንደ ቫይረስ፣ ባክቴሪያ፣ anything ባዕድ የሆነ ንጥረ ነገር ወደ ሰውነታችን በሚገባበት ጊዜ ምንድን ነው የሚሆነው? ነጭ የደም ሴሎቻችን እነሱን react በማድረግ እነሱ ከሰውነታችን እንዲወገዱ በማለት የሚያመርቱት response አለ ማለት ነው። ይሄ process ኡ በአጠቃላይ inflammation ብለን ወይም መቆጣት ወይም ብግነት ልንለው እንችላለን። ይሄ ግን ከጊዜ በኋላ አንዳንድ ጊዜ ምንድን ነው አንዳንድ ሰዎች ላይ ምን ይከሰታል? እነዚህ ነጭ የደም ህዋሶች የራሳችንን ህዋሶች በማጥቃት በተለይ በመገጣጠሚያዎች ላይ ሲሆን rheumatoid arthritis እንለዋለን። እንደ systemic lupus የምንለው አይነት ህመም አለ። የተለያዩ የህዋሶቻችን የራሳችን ህዋሶች ነጭ የደም ሴሎቻችን ሌሎች ህዋሶቻችንን በሄደው በማጥቃት inflammation ይፈጥራሉ ማለት ነው። ስለዚህ ጾም እንግዲህ እነዚህ inflammation ን እንዲቀንስም ይረዳል ማለት ነው። ሌላው ጥቅሙ እንግዲህ በምንጾምበት ጊዜ፣ በዚህ በ intermittent fasting በምናሳልፍበት ጊዜ የካንሰር ህዋሶች እንዳያድጉ እድገታቸው የተገታ እንዲሆን ያደርጋል ማለት ነው። ያም ግሉኮስን ስለማያገኙ ለእድገታቸው ወይም ለመራባታቸው ምክንያት የሚሆን ነገር ስለማይኖር እድገታቸው ይገታል ማለት ነው። ከዛ በተጨማሪ ደግሞ በተለያዩ ንጥረ ነገሮችን በማምረት carcinogenesis ወይም የካንሰር መመረትን ይከላከልልናል። ሌላው ደግሞ ካንሰር ራሱ ካለ ለኬሞቴራፒ ወይም ለሚሰጣቸው መድኃኒት ቶሎ ምላሽ እንዲሰጡም ያደርጋል። እነማን ናቸው መጾም የሌለባቸው ሰዎች? መጾም የሌለባቸው ሰዎች ለምሳሌ እንደ ስኳር በሽታ ተጠቂዎች፣ የግፊትና የልብ ታማሚዎች በተለይ ደግሞ መድኃኒት የሚውጡ ከሆነ እንዲጾሙ አይመከርም። ከዛ በተጨማሪ ደግሞ ነፍሰ ጡር እናቶች፣ እያጠቡ ያሉ እናቶች እንዲጾሙ አይመከርም። ሌላው ደግሞ የአመጋገብ ስርዓት ችግር ያለባቸው፣ በተለይ እነዚህ anorexia nervosa የአበላል ችግር ካለባቸው ከዚህ በፊት እነዚህም ሰዎች እንዲጾሙ አይመከርም ማለት ነው። ለጾም ያዘጋጀንላችሁ ፕሮግራም ይህንን ይመስላል። በሚቀጥለው ሳምንት ደግሞ የጾም የጎንዮሽ ጉዳቶች ምን ምን ናቸው፣ ጾም ስንፈታ እንዴት ነው መፍታት ያለብን፣ ጾም ራሱ ለመጀመር ምንድን ነው ማድረግ ያለብን የሚለውን ፕሮግራም ይዤላችሁ እመጣለሁ። ስለተከታተላችሁን እናመሰግናለን። ከቀሪ የጎስፕል ቲቪ ፕሮግራሞቻችን ጋር አብራችሁን ቆዩ በማለት የምሰናበታችሁ እኔ ዶክተር ናርዶስ ወርቅነህ ነኝ። ሻሎም።